ፌቨን አሸብር እባላለሁኝ። በስራዬ banker ነኝ። የኢትዮጵያ ንግድ ባንክ ነው የምሰራው። እንደገና ጎን ለጎን ደግሞ በልብስ ዲዛይነርነት እየሰራሁኝ እገኛለሁ። አንዲት ዘፋኝ አለች፣ ጄኒፈር ሎፔዝ፣ በጣም ነበር የምወዳት። በጣም ቀናባት ነበር፣ ማለት በጣም ብዙ ሙያ ነው ያላትና ትዘፍናለች፣ ልብስ የራሷ ናት ዲዛይን የምታደርገው፣ ፊልም ትሰራለች። በቃ ብዙ ነገር ስለምትሰራ እሷን ነበር በጣም የምከተል የነበረው። እና እያደኩኝ ስመጣ በቀለሙ መግፋት እንዳለብኝ ያው ግድ ስለነበረ በቤተሰብ ዙሪያ እሱንም እንደገና ደግሞ ፍላጎቴ ደግሞ የልብስ ዲዛይነሩንም ፈልግ ስለነበረ ጎን ለጎን ለማድረግ እንትን አልኩኝ እና ያው ሁለቱንም አብሬ ለማስኬድ የሞከርኩኝ ነው። ያው የያኔው ቅናቴ ይመስለኛል አሁን በሁለቱም ሙያ እንድሄድ ያደረገኝ። Banker ነትና ዲዛይነርነት ማለት ይለያያሉ። የተለያዩ profession ኖች ናቸው። ግን በተወሰነ መልኩ ደግሞ ለማቀራረብም ማቀራረብ ይቻላል። ማለት አሁን ምን አለ፣ ሁለቱም እንትን ይፈልጋሉ፣ ጥበብን ይፈልጋሉ። ማለት product ነው የምሸጠው፣ ባንክም ላይ ሆኜ product ነው እየሸጥኩኝ ያለሁትኝ፣ የባንኩን product ማለት ነው። ዲዛይነርነቱም ላይ ደግሞ የራሴን ፈጠራዎች ቢሆንም እሱም ያው product መሸጥ ነው። ስለዚህ በመሸጡ አንድ የሚያደርጋቸው ነገር አለ። ሌላው ደግሞ ሁለቱም በጣም ጥንቃቄ የሚፈልጉ ነገሮች ናቸው። የተቀደደ ብርም የተቀደደ ጨርቅም ያው ይጠገናል። ያኛው በፕላስተር ይሄኛውም በክር እንጠግናለን። Cash ላይ ሆኜ፣ መስኮት ላይ ማለት ነው። ያው cash ላይ ሆኜ ስለምንል ነው እና 10,000 ብር ጎሎብኝ ያውቃል። እና በቃ ማለት መስጠት የነበረብኝ 100,000 ብር ነበር መክፈል የነበረብኝ። 100,000 ብር ማለት እንዲህ አንድ bundle ኡ 10 ነው የሚይዘው እና እንዲህ ስቆጥር ይመስለኛል ተሳስቻለሁ። 11 አድርጌ ሰጥቻለሁኝ እና በቃ ያ ብር ጠፋ። ቢፈለግ ቢፈለግ ትኬት ብናገላብጥ ለማን በቃ ይሄ denomination ምናምን እንጽፋለን፣ ስንከፍል ምን ያህል ባለ 100 ምን ያህል ባለ ምናምን እያለን እንጽፋለን እና እንደዛ የጻፍኩትንም check አደረግን ምናምን በቃ ሊገኝ አልቻለም። መጨረሻ ላይ ማልቀስ ጀመርኩኝ ቁጭ። 10,000 ብር ከ4 ዓመት በፊት ምናምን ይሆናል መሰለኝ እና 10,000 ብር በጣም ትልቅ ብር ነው። ደሞዜም አይደርስም ነበር እንደዛ እና በቃ ቁጭ ብዬ ማልቀስ ጀመርኩኝ። መጸለይ ሁሉ ጀምሬ ነበር። እና በሆነ እንትን የሆነ ሰው ነው ይሄንን 100,000 ብር የከፈልሽው ትዝ ይልሻል ምናምን ሲለኝ እስኪ ብዬ አየሁትኝ። ቆጥሬ እንዳልሰጠው ትዝ አለኝ። ማለት ዝም ብዬ ብድግ አድርጌ እንደሰጠሁኝ ትዝ አለኝ እና ደወልንለት። አጋጣሚ ልጅቷ ስሟ ፌቨን ነበረ፣ ሞክሼ ነበረች እና መለሰችልኝ በሚገርም ሁኔታ። እንደውም እሷም check አላረገችውም፣ ይዛ ለወንድሟ ነው የሰጠችው እና እስኪ ወንድሜን check ላድርገው ምናምን አለች። ከዛ መልሳ ደወለች እና ተመለሰልኝ 10,000 ብሩ። ግን በቃ በጣም መቼም አልረሳውም እና cash ላይ ሆኜ የገጠመኝ ትልቁ 10,000 ብር ነው። በዲዛይነርነቴም ስህተቶች ይገጥማሉ። አንዳንዴ ልብሱ ጨርሰኸው ወይ ስትተኩስ ወይ ሊቃጠል ሁሉ ይችላል። በቃ ባለቀ ሰዓት ነጭ ልብስ ላይ ደግሞ ይሄ የልብስ እንትን ሲያርፍ ሌላ እንትን ነው የሚያመጣው። እንደሱ ተበላሽቶብኝ ያውቃል።
አንዴ ደግሞ ምን ሆነ፣ በፎቶ ነበር ልጁ ያዘዘ፣ ለልጁ ነው የላከልን ፎቶ ይመስለኛል ከተወሰነ ዓመት በፊት የተነሳውን ነው እና በሱ እንትን ነው የተሰራው ልብሱ። ኋላ ላይ ልጁ ሲመጣ አይበቃውም ማለት ይሄ ያጥሯል፣ ከዚህ ያጥሯል፣ ይሄ እጁ ያጥሯል ምናምን እና በቃ ልጁ ጮኸ። አጋጣሚ እኔ አልነበርኩም፣ እኔ ቢሮ ነበርኩኝ እና ደወሉልኝ አይበቃውም ልብሱ ምናምን ብለው እና ምንድነው ችግሩ ምናምን ሲባል አረ የመጣው ልጅና ይሄ የተላከው ይሄ እኔ የላኩላቸው ፎቶ አንድ አይደለም። እስኪ ብዬ እንትን ልጁን አወራሁት ማለት ነው። ሳወራው ለካ ከዛሬ ምናምን ዓመት በፊት የተነሳውን ፎቶ ነው የላከልኝ። ይሄ ራሱ last minute ላይ ነው እና በቃ እንግዲህ ምንም ማድረግ አይቻልም። በራሳችን ኪሳራ ነው እንደገና ሌላ ጨርቅ ተሰርቶ በቃ በአፋጣኝ ምናምን። እንደውም በዚህ አጋጣሚ ጓደኞቼንም በጣም ነው የማመሰግነው። እኔ ከቢሮ መውጣት ስላልቻልኩኝ እነሱ ነበሩ እንደውም በጣም አፈጣጥነው እንትን ያሉልኝ እና በቃ እንደዚህ በጣም ነው ብዬ የማስበው ልጅ ሆኜ ለአሻንጉሊት የሰራሁት ነው። በጣም የምታምር ሼፓ በጣም የሚያምር አሻንጉሊት ነበረች እና ማለብሳት ሁሉ ያምርባት ነበር እና በጣም ይገርመኝ ነበረን እና ሁሌ ልብስ መጀመሪያ መስፋት የጀመርኩት ብዬ ሳስብ በቃ እሷ አሻንጉሊት ናት የምትመጣልኝ። የማላለብሳት ልብስ አልነበረም እና ደግሞ እህቴ አንዲት የጓደኛዋን እንትን ይዛልኝ መጣች። እንደዚህ sketch ኦች ናቸው እና ላታስታውሰው ሁሉ ትችላለች እህቴ። እና ያንን ስዕል ካየሁኝ በኋላ ለካ እንደዚህ መስራት ይቻላል የሚለው ነገር ያኔ ነው ያሰብኩትኝ። ማለት የምታስበውን ልብስ እንዲህ ወረቀት ላይ መጀመሪያ ማስፈር ምናምን የሚለውን ያኔ ነው በቃ ያወቅኩትኝ። እና ያመጣችልኝ እንትን እንዳለ ነው የገለበጥኩትኝ። የአሻንጉሊቶች የእንትኖቹን ይሄ የሴቶቹን አላ የእነሱን ዲዛይን እንዳለ ነው የገለበጥኩት እና ገልብጬ ለሁሉም በወረቀት ልብስ አለበስኳቸው እና በቃ ያኔ ነው የጀመርኩትኝ ማለት ነው። ከዛ በኋላ እርሳስና እንትን ሳገኝ በቃ የሚመጣልኝ ዝም ብሎ መሳል ነው። ፎቶን ይዞልን የሚመጣው ያየውን ነገር ማለት ነው። ተሰርቶ የተለጠፈ ነገር ምናምን ነው በቃ ይዞልኝ የሚመጣው እና ይሄንን ልብስ ስራልኝ ምናምን ወይ ስሪልኝ ምናምን ብለው ነው የሚመጡት ማለት ነው። እና አንዳንዴ ያው የራስህን እንትን ትሰጣለህ፣ ምክር ትሰጣለህ። ይሄኛው ለአንተ ላይሆን ይችላል ወይ ደግሞ እንደዚህ ቀየር ብናረጋትስ ምናምን አንዳንዴ sketch አድርገህ ታሳያቸዋለህ። እንደዚህ ቢሆንስ ምናምን ያው አስተያየት እንደመስጠት ማለት ነው። አንዳንዴ እሺ ይሉሃል፣ አንዳንዴ ደግሞ ያንኑ በቃ ያዩትን እንዳለ ነው የምንፈልገው ይላል። አብዛኛው ሰው ያየውን ነገር ነው ማለት ሰው ላይ ያየውን ነገር ነው በቃ እንዲሰራለት የሚፈልገው። ምናልባት ለነሱ ያው የተስተካከለ አቋም አላቸው። ይሄ ደግሞ በ heel ጫማ በጣም ነው የሚያሳምረው ምናምን እና እነሱ እኔ ላይ ያምራል ማለት አይደለም። ብዙ ብዙም ትርፍ ሰዓት የለኝም። ማለት ያው ከባንክ እንደወጣሁኝ ብዙ ጊዜ ወደ ልብስ እንትኖች ነው የምሄደው። ግን እንዲህ ያለኝን ሰዓት ግን ብዙ ጊዜ እዘፍናለሁ። ሙዚቃ በጣም ነው የማዳምጠው። ከድሮ ሙዚቃ ጀምሮ እስካሁን ያለውን ሙዚቃ በጣም ነው የማዳምጠው። ስፈልግ ደግሞ ዘፍናለሁኝ። እንደውም ልጅ ሆኜ ወደፊቱ እቅዴ አንዱ መዝፈን ነበረ። አንተ የኔ ከሆንክ የኔ አበባ፣ የግል የብቻዬ፣ የግል የብቻዬ፣ ስወድ እኖራለሁ የኔ ቆንጆ አንተን ተከትዬ፣ አንተን ተከትዬ፣ አደራ ላለሁ ሆድዬን አደራ ላለው ከኔ አትለይ ብያለሁ። ወጣትነቴ ያው ያለኝን energy ሁሉ ተጠቅሜ ማድረግ የምፈልገውን ነገር ሁሉ እንዳደርግ አግዞኛል። ማለት ያው አሁን ላይ ነው ያለኝ ጊዜ አይደል? ወደፊታችን የሚሆን ስንቅ የምናስቀምጠው አሁን ላይ ነው። እና እንግዲህ ያው ያለኝን ነገር ሁሉ ተጠቅሜ እንትን እያልኩኝ ነው፣ ለማውጣት እየሞከርኩኝ ነው። ያው ገና ብዙ ይቀረኛል። በዲዛይነርነቱም ገና በደንብ አልሰራሁኝም፣ ገና ነኝ በጣም። እና ጊዜው ሳያልፍብኝ በጣም መስራት እንዳለብኝ ይገባኛል። በማህበራዊ ድረገጽ ላይ በጣም ነው የምጠቀመው። በጣም active ነኝ። Social media ው ደግሞ በጣም ጠቅሞኛልም። ይሄንን እንትን ያወጣሁት እዚህ ላይ ነው፣ ሰውም እንዲያየኝ ያደረኩትኝ። ምክንያቱም አሁን የራሴ የሆነ ሱቅም ምንም የለኝም፣ ግን ብዙ ትዕዛዞችን የምቀበለው በዚህ ፌስቡክ ላይ ባገኘሁት ደንበኞች ነው። ከፌስቡክ የማይመቸኝ ስድብ፣ በቃ የሆነ የራስህን ሀሳብ ትገልጻለህ። ያ ሀሳብ ያልተመቸው ሰው መጥቶ ሲሳደብ እኔ እንጃ፣ እኔ ያዝናለሁኝ ሁላ። እውነት ከየት ነው የሚያመጡት ነው የምለው። ማለት ለምንድን ነው ራሱ ጥቅሙ መሰዳደብ ምንድን ነው ጥቅሙ ሁሉ እላለሁ። ማለት ሀሳብን መግለጽ ትችላለህ አይደል? ካልሆነ ደግሞ ሀሳብን መግለጽ ካልፈለግ መዝለል፣ በቃ ባላየ መተው። አለ። በተለይ የወረቀት እንኳን የወረቀት ብዙ ቦታ አለ። የወረቀትን ሳይ ብዙም እንትን ላልል እችላለሁ፣ ብዙም ላይሰማኝ ይችላል። የጨርቅ መቀስ ግን አለ ተለቅ የሚለው፣ እሱን ሳይ ግን እኔ በቃ የሆነ ነገር ቁረጪ ቁረጪ። ባንኩ ላይ ሆኜ የራሴን ማሳካት የምፈልገው ነገር አለ። ባንኩ ላይ ትልቅ ቦታ መድረስ እፈልጋለሁ። ከዛ ውጪ ደግሞ በዲዛይነሩ ደግሞ በቃ ኢትዮጵያን ማስጠራት ሁሉ እፈልጋለሁኝ። በዚህ እኛ አሁን የተለያየ አይነት ጨርቆች አሉ ገና ያልወጡ ማለት ነው። እነሱን አሁን ከውጪው ጨርቅ አልባሳት ጋር ምናምን እየቀላቀልን ትልቅ ነገር መስራት እንደምንችል ማሳየት እፈልጋለሁ። በእርግጥ እየተጀመሩ ነው፣ አሉ የሚሰሩ፣ ግን ደግሞ በጣም በትልቁ እንትን ማድረግ እፈልጋለሁ። የወደፊት ህልሜ ይሄ ነው።
እኔን አሳዝነ ብቸኛ አርገ ብቸኛ አርገ ምንም አትሆን ብለ ልቤን ባዘን አብሰልስለ ተንገብግባው ትኑር ትረር ብለ በኔ ፈርደ መሄድ ነው ገሸሽ ልትል ነው በኔ ላይ ጨክነ መሄድ ነው ገሸሽ ልትል ነው ጓዝህን ጠቅለ ባንተ አልቆርጥም እኔ ዘመዴ አይረሳህም ልቤ ቀኑም ጨለማ ነው አንተዬ ሳጣ ካጠገቤ እንዳትጨክንብኝ እኔ ዓለም አትራቀኝ ዘመዴ አጥፍቼም እንደሆን አንተዬ ይቅር በለኝ ሆዴ።